አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበል። በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አትክልት ልሰራ ነው። ይሄ ጥቅል ጎመን ነው እንደምታዩት። እዚህ ደግሞ ቀይ ስር ነው፣ ሸመንደር በአረበኛ ሸመንደር ይባላል። ይሄም ደግሞ በእኛ ጥቅል ጎመን ነው፣ በአረበኛ ደግሞ መልፉፍ ይባላል። እዚህ ጋር ሽንኩርት አለ። ሁለት ቦታ አካፍየዋለሁኝ። ይሄ እዚህ ጋር ደግሞ ቅመም አለ። ይሄ ቅመሙም ሁለት ቦታ አካፍየዋለሁኝ፣ ምክንያቱም ጎመኑን ለብቻ ጥቅል ጎመኑን ደግሞ ይሄ ጎመኑን ለብቻው ነው የምሰራው። ቀጫጭን አድርጌ ነው የከተፍኩትኝ። ይሄንንም ለብቻው በቃ ለብ ለብ ነው። በጣም ቆንጆ ምግብ ነው ለሰውነታችንም። ዶሮ ወጥ ምናምን ስጋ ምናምን ከሚከብዱ ምግቦች እነዚህን ከተጠቀምን ለሰውነታችንም ቀለል ይላል፣ ለጤናችንም ጥሩ ነው እና ይህን ይመስላል የዛሬው ቪዲዮ ማለት ነው። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። አሁን ቀጥታ ወደ አሰራሩ እንገባለን ማለት ነው። አብራችሁን ቆዩ። አየው አሁን ለምሳሌ ይሄ ግማሹ ይሄ ለቀይ ስሩ ነው። ይሄ ደግሞ ለጥቅል ጎመኑ ነው። ይሄ ቅመም ደግሞ ለጥቅል ጎመኑ፣ ይሄ ደግሞ ለቀይ ስሩ ነው ማለት ነው። አሁን ቀጥታ ወደ አሰራሩ ነው የምገባው እና ይኸው አሁን ሽንኩርቴን እያማሰልኩኝ ነው። ሽንኩርቴ ይሄን ይመስላል። አሁን ሽንኩርቴን እያማሰልኩ ነው። ትንሽ ዘይት ጠባ አደርጋለሁ። ዘይት እኔ ብዙ አልጠቀምም፣ ይበቃዋል። እና እዚህ ጋር እናማስለዋለን። የተወሰነ አማስዬ እንትኑን ጨምራለሁኝ ማለት ነው። እና ሽንኩርቱን ጠብሼ እመለሳለሁ። ሽንኩርቱን ጥብስ ካረኩት በኋላ ጎመኑን ነው የምጨምረው። እዚህ ጎመኑን ጨምራለሁኝ። እዚህ ጋር ደግሞ ቀይ ስሩም ማለት ነው። ያ አትክልት ስለሆኑ ብዙም ስለማይበስሉ ለብ ለብ ነው እና እናንተ ሞክሩት። በጣም ቀለል የሚል ምግብ ነው፣ አይከብድም ለሰውነታችን። እየሰራችሁ ሞክሩት። ዶሮ ወጥ፣ ስጋ ምናምን ለጨጓራችን የሚከብዱን ነገሮች ከምንሰራ እነዚህን ሰርተን ብንበላ አትክልቶቹን ጥሩ ነው እና አሁን ጠብሼ እመለሳለሁ። እሺ አሁን ጥቅል ቀይ ስሩን እየጨመርኩ ነው። ሽንኩርቱ በስሏል። ቀይ ስሩን ጨምራለሁኝ። የምር በጣም ለደም ዝውውርም ጥሩ ነው ቀይ ስር ማለት ነው። ደም ግፊት ያለባችሁ እና ይሄን ይመስላል። ይኸው ይሄን ይመስላል። ቀይ ስራችን በጣም ነው የሚያምረው። ይኸውና ጥብስ እንዲል እንገለባብጠዋለን፣ በደንብ እናማስለዋለን። ከዛ እየከደን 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 እየከፈትን ማማሰል ነው በደረቁ። እኔ መጨረሻ ላይ ደግሞ ቅመሞቹን ጨምርበታለሁኝ። ከሰላጣ ጋር መብላት ትችላላችሁ። እና አሁን እንከድነዋለን። አሁን ደግሞ ጥቅል ጎመናችንን እንጨምራለን ማለት ነው። አሁን እዚህ ያው ሽንኩርቱ ጠበስ ጠበስ አድርጌዋለሁኝ።
አሁን ጥቅል ጎመን ነው የምንጨምረው። ያው እንደምታዩት ጥቅል ጎመኑን እየጨመርኩ ነው። በረጃጅሙ ነው የከተፍኩት። ይኸው ጥቅል ጎመናችን ተጨምሯል። እሳቱን ቅንስ አድርገን ስንተወው ብስል ይላል በራሱ ጊዜ ማለት ነው። ደግሞ ትንሽ ነው የሚሆነው ሲበስል። አሁን ብዙ ይመስላል። ውሃ ምናምን አንጨምርም፣ ያለ ውሃ ነው። ያለ ውሃ ብቻ በደረቁ። ለሰውነታችን ራሱ አይከብድም። በጣም ቆንጆ ነው። ጨጓራ ተበላሽቷል እንግዲህ አልፈጭ ብሏል። እና እንደዚህ ነው። አሁን ከድነዋለሁኝ። እየቆየው እየመጣው አማስለዋለሁ። እስከዛ አብራችሁኝ ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ደግሞ ይኸው ጓደኛዬ አሪፍ ኔስካፌ ልሰራ ነው። እዚህ ጋር ስኳር አቅርባለች። እዚህ ጋር coffee፣ እዚህ ጋርም አለ። ያ ምንድን ነው? ካፐቺኖ አለ። እዚህ ጋርም ኔስካፌ አለ። ይሄኛው ስኳር አለ። አሁን ልትሰራ ነው። አብራችሁ ተከታተሏት። በጣም የሚጣፍጥ ነው። የሚገርመው ነገር ይኸው እዩዋት። አንድ ማንኪያ ስኳር ነው። አንድ ማንኪያ። ይሄ ምንድን ነው? ኔስካፌ።
ከዛ የምናደርገው መጀመሪያ ትንሽ ብቻ
ውሃ ጨመረች። የፈላ ነው ውሃ።
አዎ የፈላ ነው። ከዛ ይሄን በደንብ እንትን ታደርጋለች።
አያችሁ፣
ትንሽ ብቻ እንትን አዎ ትመቻለሽ በደንብ ማለት ነው።
ትመችዋለሽ። በጣም የሚጣፍጥ ነው። ሞክሩት። ሲደብራችሁ ምናምን ያነቃቃል።
ከዛ
ይኸው በደንብ መታችሁ። ይህስ ምንድን ነው? ወተቱ ነው። ኔስካፌ ወተት። አዎ በጣም ጥሩ ነው ይሄ። ከምገዙ እቃውን ገዝታችሁ ቤት ላይ መስራት። የሚገዛው በጣም ውድ ነው።
ለ3 ቀን ምናምን ትጠቀማለሽ።
አንዴ የገዛሽው ለሶስቴ።
ከዛ
ከበቺኖ ጨመረች። በጣም ነው የሚጣፍጠው ብታዩት ማለት ነው።
ከዛ እንደዚህ ታደርጋለሽ።
ይኸው አማሰለችው።
አንድ ላይ እንደሚመስል ማለት ነው።
የምር ከውጭ ከምትገዙ ቤት ላይ እየገዛችሁ ቤት ላይ ሰርታችሁ ወደ ስራ ስትሄዱ ምናምን እንዲያነቃቃችሁ ማለት ነው። አሁን ያው የፈላ ውሃ እየጨመረች ነው። Wow ከለሩ ራሱ ሲያምር ማሻአላህ። እና ይህን ይመስላል። እዩት፣ ከለሩ በጣም ነው የሚያምረው። አያችሁ እና ሞክሮት። እሺ ውጭ ከምገዙ እነዚህን አስተካክላችሁ እዚህ ጋር ኔስካፌው ነው፣ እዚህ ጋር ስኳር ነው። በእነዚህ ስሩት ማለት ነው። በጣም የሚጣፍጥ ነው። እሺ ሞክሩት። ያው እህቶቼ እንደምታዩት በሰል እያለ ነው፣ እየጠበስኩት ነው። ውሃ ምንም አልጨመርኩም። አሁን ቅመም እጨምራለሁ። ያው ቅድም ያዘጋጀኋቸው ቅመሞች ከፈለጋችሁ አለመጨመርም ትችላላችሁ። ግን እኔ ያው አልጫ ነክ ነገር ስለሆነ ምንም እንትን የለውም። ያው ውሃ ምንም አልጨመርኩም። ዘይት ራሱ በጣም ትንሽ ነው የጨመርኩት። ራሱ ውሃ ያፈልቃል። ሽታው ራሱ ደስ አይልም። መጨረሻ ላይ ደግሞ ቃሪያ ጨምራለሁኝ። የምር ይሄን ሰርተ ክትፎ፣ ስጋ ምናምን፣ ዶሮ ወጥ ዘይት ብቻ ነው። ለጤናችንም ጥሩ አይደለም። እንደዚህ እየሰራችሁ ብሉ። እሺ። አዎ ዘይት የለውም። አዎ ዘይት በጣም ትንሽ ነው የጨመርነው። ያው ጓደኛዬ እያመሰለች ነው። Like share አድርጉ በያቸው።
Like, share, subscribe አድርጉ። እሺ።
ያው like share subscribe አድርጉ አደራችሁም ብላለች። ያው በደንብ አማስየዋለሁ።
ትንሽ አሁን ትንሽ ለብ ለብ አድርጌ አጠፋዋለሁ። ጨው ትንሽ ጨምራለሁኝ። ማጂው ከበቃው በቅቶታል። በጣም ነው የሚያምረው። ውሃ ራሱ ነው ያፈለቀው። አሁን ቀጥታ ወደ ጎመናችን እንሄዳለን። ሙጨቲ ሙጨቲ። አሁን የጥቅል ጎመኔን ቅመም እጨምራለሁ። ጥቅል ጎመኑንም ያው ይህን ይመስላል። በሁለቱም ውሃ አይጨመርም። ይሄ አሁን ራሱ ሊበስል ነው። ብዙ አላበስለውም። ትንሽ ከተዋሃደ ይበቃዋል። መጨረሻ ላይ ቃሪያ ጨምራለሁ። አሁንም ሊበስል ነው። ትንሽ ደቂቃ ጠበስ ጠበስ አድርጌ ካሮትና ድንችን መጨመር ትችላላችሁ። እኔ ግን ያው ጎመኑን ብቻውን ስለፈለግኩኝ ነው። በጣም ነው የምወደው። እዚህ ራሱ ውሃም አልጨመርንም፣ ምንም ነገር አልጨመርንም።
ስትሰሩ ግን እሳቱን ቀንሱ በደንብ።
ስትሰሩ እሳቱን ቀነስ አድርጎ ቀስ ብሎ ውሃ እንትን እንዲል ማለት እንዳይቃጠል። ያው እንደምታዩት ከለሩ ራሱ በጣም ነው የሚያምረው። ያውና በእንጀራ ብልት እናደርጋለን። አሁን ሲበስል እንመጣለን። እሺ፣ ያው እንግዲህ እንደምታዩት አሁን ጎመኑ በስሏል። ቃሪያ ጨምራለሁኝ፣ አጥፍቼዋለሁ። ቃሪያውን በረጃጅሙ መክተፍ ትችላላችሁ። እኔ ደግሞ ትንንሽ የከተፍኩት ሁሉም ቦታ ተዳርሶ ቃጠል እንዲያደርግ ስለፈለግኩኝ ነው። አልጫ ነገሮች ትንሽ ቃጠል ሲያደርጉ ውሃ ምንም አልጨመርኩም። ይኸው እንደምታዩት ራሱ ነው ልስልስ ያለው። እንደውም ውሃ እንትን ብሏል። ያው እንግዲህ ጨርሷል፣ በስሏል። አጥፍቻለሁ እሳቴ እና ይህን ይመስላል የኔ ምርጦች። ጨርሰናል። ያው እንትኑም በስሏል። በቃ ቀይ ስሩ ላይ ቃሪያ ምናምን አልጨመርኩኝም፣ በደረቁ ነው እና ይህን ይመስላል የኔ ምርጦች።